ቋንቋ አካዳሚ።
ሰላም ሰላም ውድ የቋንቋ አካዳሚ ቤተሰቦች እንደምናችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮ ላይ ጥሩ ትምህርት ትወስዱበታላችሁ ብዬ ያሰብኩትን content ይዤላችሁ ቀርቤያለሁ። ለቋንቋ አካዳሚ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች እንዲደርሳቸው like፣ share በማድረግ ይተባበሩን። በምናስተምራቸው ትምህርቶች ላይ በኦንላይን መማር የሚፈልግ በሀገር ውስጥ የሚሆን በውጭ ሀገር ላላችሁ በኦንላይን እናስተምራለን። ሶስቱንም አማርኛም እንግሊዘኛም ሂሳብንም ጨምሮ የምናስተምር ይሆናል። ስለዚህ በውስጥ መስመር እያወራችሁን እየደወላችሁ መማር ትችላላችሁ። በወር ሀሳብ አስተያየት ካላችሁ በ comment section ላይ አስቀምጦልኝ። ቀጥታ ወደ ዛሬው ትምህርት እንለፍ። እሺ፣ በዛሬው ቪዲዮ የምናየው ከባለፈው የቀጠለ ነው። ያ ማለት በ part 1 ወይንም በክፍል 1 የሀ፣ የለ፣ የሐመሩ ሐ እና የመ አራቱን ፊደላቶች በተከታታይ ሰርቼላችኋለሁ ቪዲዮ አንድ በአንድ ወደ ጎን ሰባቱን ፊደላቶች አጥርተን ለማየት ሞክረናል። በዛሬው ቪዲዮ ደግሞ የምናየው ከአራቱ የቀጠለ ወይም ደግሞ ዛሬ የምናየው ሰ፣ ረ፣ ሰ እና ሸ እነዚህ አራቱን ፊደላቶች እንዴት ቤቶቻቸውን እያንዳንዱ ወደ ጎን ያሉትን ሰባቱን ፊደሎቻቸውን በአግባቡ ለማየት እንሞክራለን ማለት ነው። ከዚህ ከአንደኛው ጀምረን እየደጋገምን እየጠራን በደንብ እንዲሸመደድልን አድርጌ አስይዛችኋለሁ። እየደጋገማችሁ ማለት ነው የሚጠበቅባችሁ ማለት ነው። እሺ፣ የመጀመሪያው ሰ ነው። አንደኛ ሰ፣ ሰ፣ ሰ። ሁለተኛው የሰ ቤት ሁለተኛው ፊደል ማለት ነው። ሱ፣ ሱ፣ ሱ። የሰ ቤት ሶስተኛው ሲ፣ ሲ፣ ሲ። የሰ ቤት አራተኛው ሳ፣ ሳ፣ ሳ። የሰ ቤት አምስተኛው ሴ፣ ሴ፣ ሴ። ስድስተኛው ስ፣ ስ፣ ስ። ሰባተኛው ሶ፣ ሶ፣ ሶ። ስለዚህ በመደዳ ከሰ እስከ ሶ ያሉት ሰባቱን ፊደላቶች ስንጠራ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይህን ይመስላል ማለት ነው። ደጋግማችሁ በመጥራት በደንብ መለማመድ ነው። እሺ፣ ከሰ የሚቀጥለው ፊደል ደግሞ ረ ነው። የእሱንም ከአንደኛው እስከ ሰባተኛው ያሉትን ፊደሎች እናያለን ማለት ነው። አንደኛው የረ ቤት ፊደል ረ፣ ረ፣ ረ። ሁለተኛው ሩ፣ ሩ፣ ሩ። ሶስተኛው ሪ፣ ሪ፣ ሪ። አራተኛው ራ፣ ራ፣ ራ። አምስተኛው ሬ፣ ሬ፣ ሬ። ስድስተኛው ር፣ ር፣ ር። ሰባተኛው ሮ፣ ሮ፣ ሮ። ከአንደኛው እስከ ሰባተኛው ያሉትን በድጋሚ ስንጠራ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ።
የረ ቤት ከአንደኛው እስከ ሰባተኛው ያሉ ፊደላቶች ይህን ይመስላል ማለት ነው። ከረ የሚቀጥለው ፊደል ሰ ይባላል። ያው ከላይም የሰ ቤት አይተን ነበረ። የሚደጋገሙ በቅርጽ ግን የሚለያዩ ፊደላቶች አሉ ማለት ነው። ስለዚህ ይሄም ከዛ ውስጥ ነው። እሺ፣ የሰ ቤት አንደኛው ፊደል ሰ ሰ ሰ። ሁለተኛው ሱ ሱ ሱ። ሶስተኛው ሲ ሲ ሲ። አራተኛው ሳ ሳ ሳ። አምስተኛው ሴ ሴ ሴ። ስድስተኛው ስ ስ ስ። ሰባተኛው ሶ ሶ ሶ። ከአንደኛው እስከ ሰባተኛው ያሉትን በመደዳ ስንጠራቸው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይህን ይመስላል ማለት ነው። እሺ፣ ለዛሬ ከያዝኩት ውስጥ የመጨረሻው ፊደል የሚሆነው ከሰ የሚቀጥለው ሸ ነው። ከአንደኛው ጀምረን እስከ ሰባተኛው ያሉትን እንጥራ። የሸንም አንደኛው ሸ ሸ ሸ። ሁለተኛው ሹ ሹ ሹ። ሶስተኛው ሺ ሺ ሺ። አራተኛው ሻ ሻ ሻ። አምስተኛው ሼ ሼ ሼ። ስድስተኛው ሽ ሽ ሽ። ሰባተኛው ሾ ሾ ሾ። ከአንደኛው እስከ ሰባተኛው ያሉትን የሸ ቤት ፊደላት ስንጠራ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ይህን ይመስላል ማለት ነው። በዛሬው ቪዲዮ ላይ አሪፍ ነገር እንዳያችሁበት or እንደተማራችሁበት ተስፋ አድርጋለሁ። ይህ ቋንቋ አካዳሚ ነው። ቋንቋ አካዳሚን ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለብዙዎች እንዲደርስ እኔንም እንድታበረታቱኝ ጠይቃችኋለሁ። በሌላኛው ቪዲዮ በቀጣይ ቪዲዮ እስክንገናኝ መልካም ቆይታ፣ መልካም ትምህርት ይሆንላችሁ።